ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የገጠር መሬትን የመውረስ መብት ያለው ማን ነው? የመንግስት ሰራተኞች፣ የራሳቸው ገቢ ያላቸው በከተማ የሚኖሩ ሰዎች፣ በውጭ ሀገር የሚኖሩ ሰዎች፣ የራሳቸው ገቢ ያላቸው በአጠቃላይ የመንግስት ሰራተኞች የሚሆኑ ሌሎች በገጠር የማይኖሩ የወላጆቻቸውን የገጠር መሬት የመውረስ መብት አላቸው ወይ የሚለውን እጅግ ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። እንዳያመልጣችሁ ጋብዛችኋለሁ። የብዙ ሰው ጥያቄ ስለሆነ እንዳያመልጣችሁ ነው እምጋብዛችሁ። እንግዲህ የገጠር መሬትን አስተዳደርና አጠቃቀምን በተመለከተ መንግስት ከዚህ በፊት የነበረውን አዋጅ ቁጥር 456 1997ን በመሻር 2016 ላይ አዋጅ ቁጥር 13 24 የተሰኘ የገጠር መሬት አስተዳደርና አጠቃቀም አዋጅ አውጥቷል። በዚህ አዋጅ መሰረት እንግዲህ የተለወጡ ነገሮች አሉ። በፊት በነበረው የገጠር መሬት አስተዳደር አዋጅ የመንግስት ሰራተኞች በውጭ ሀገርም በሀገር ውስጥም የሚኖሩ የራሳቸው ገቢ ያላቸው የራሳቸው ስራ ያላቸው ሰዎች መሬት መውረስ አይችሉም ነበር። የገጠር መሬት መውረስ አይችሉም ነበረ። አሁን ግን በዚህ በአዲሱ የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 13 24 2016 መሰረት የመንግስት ሰራተኛ ቢሆንም፣ ባለደሞዝ ቢሆንም፣ በከተማ የሚኖር ቢሆንም፣ በገጠር የማይኖርም ቢሆንም፣ ከቤተሰቦቹ ጋር አብሮ ያልኖረ ቢሆንም፣ በሀገር ውስጥም በውጭም የሚገኝ በከተማ የሚኖር ቢሆንም የወላጆቹን የገጠር መሬት የመውረስ መብት እንዳለው በዚህ አዋጅ መሰረት ተደንግጓል። ከዚህ በፊት በነበረው የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 456 1997 መሰረት በሁለት formality ዎችን ወይም ደግሞ ሁለት ነገሮችን ካሟላ ብቻ ነው አንድ ሰው የገጠር መሬትን ለመውረስ የሚችለው። እነሱም ከባለ ይዞታው ጋር አብሮ በቋሚነት መኖርና የባለ ይዞታው የመሬት አላባ ተጠቃሚ የነበረ መሆኑ ነበረ ከዚህ በፊት። ከዚህ ውጪ በባለ ይዞታው ወይም በአውራሹና በወራሹ መካከል የስጋ ዝምድና መኖርን አይጠይቅም ነበረ በበፊቱ አዋጅ። በሌላ በኩል እንግዲህ የባለ ይዞታው ወይም ደግሞ የባለ መሬቱ የሟቹ የስጋ ልጅ ራሱን የቻለ ከሆነ ወይም የመንግስት ሰራተኛ ከሆነ የወላጆቹን መሬት የመውረስ መብት የሌለው ነበረ ከዚህ በፊት። በዚህ አዋጅ መሰረት፣ በበፊቱ አዋጅ መሰረት ለቤተሰብ አባልነት ከተሰጠው ትርጉም መረዳት ይቻላል። የቤተሰብ አባል የሚለው እንግዲህ የስጋ ዝምድናን አይጠይቅም። ከአርሶ አደሩ ጋር አብሮ የሚኖር፣ ሌላ የገቢ ምንጭ የሌለው፣ በዚህ አርሶ አደር ላይ በጥገኝነት የሚኖር ከነበረ ይወርስ ነበር የገጠር መሬቱን። ልጅ መሆን አይጠበቅበትም። የስጋ ዝምድና ተወላጅ መሆን አይጠበቅበትም ነበረ በፊቱ የፌዴራል የገጠር መሬት አዋጅ ቁጥር 456 1997 መሰረት ማለት ነው። በአዲሱ አዋጅ 2016 በወጣው አዋጅ ቁጥር 13 24 ግን ማንኛውም ባለ ይዞታ የገጠር መሬት ይዞታ ያለው ሰው ይዞታውን በፍትሐብሔር ሕጉ የውርስ ድንጋጌዎች መሰረት ለማንኛውም ሰው በኑዛዜ ማውረስ ይችላል። የፍትሐብሔር ሕጋችን ደግሞ እንግዲህ በሁለት አይነት መንገድ ውርስ ሊከናወን ይችላል። ያለ ኑዛዜና በኑዛዜ። ሰውየው ወይም የገጠር መሬት ባለቤቱ ገበሬው ልትሉት ትችላላችሁ። በፍትሐብሔር ሕጉ መሰረት ኑዛዜ ጥሎ ሊያልፍ ይችላል፣ ማን ማን እንደሚወርሱት ይሄንን መሬት። ወይም ደግሞ ኑዛዜ ጥሎ ካልሞተ በፍትሐብሔር ሕጉ መሰረት ደረጃቸውን ጠብቀው፣ የወራሽነት ደረጃቸውን ጠብቀው ልጆቹ እነሱ ከሌሉ ወላጆቹ ከዛ እያለ እስከ አምስተኛ ደረጃ ወራሽ ድረስ በ step ይሄዳል ማለት ነው። እንግዲህ ይህ ድንጋጌ በኑዛዜ ማውረስን የሚደነግግ ነው በዚህ አዲሱ አዋጅ መሰረት። በተጨማሪም እንግዲህ በዚህ ሕግ መሰረት ከፍተኛ የይዞታ መጠን ስለተወሰነ በኑዛዜ መሬት የሚያገኝ ሰው በይዞታው ስር ያለው መሬት ስፋት ከከፍተኛ የይዞታ መጠን በታች መሆን እንዳለበት ይደነግጋል። በኑዛዜ ያገኘው መሬት ከእርሱ ይዞታ ጋር ሲደመር ከከፍተኛው የይዞታ መጠን በላይ የሚሆን ከሆነም አብላጫ ያሳየው የመሬት መጠን ተቀንሶ ወደ ያለኑዛዜ ውርስ እንዲገባ ይደረጋል። እንግዲህ ባለይዞታው የገጠር መሬት ባለይዞታው በኑዛዜ ሳያወርስ በሞተ ጊዜ ወይም ደግሞ ኑዛዜው ፈራሽ ከሆነ የፍትሐ ብሔሩ ያለ ኑዛዜ የውርስ ድንጋጌዎች ተፈጻሚ ይሆናሉ ማለት ነው። እንግዲህ እንደገለጽኩላችሁ ያለ ኑዛዜ ወራሽ የሚሆኑት ይዞታቸው ከፍተኛ የይዞታ መጠን ተብሎ ከተወሰነው በታች የሆኑት ብቻ ይሆናሉ ማለት ነው። እንግዲህ እንደነገርኳችሁ በኑዛዜም ሆነ ያለ ኑዛዜ ውርስ በኢትዮጵያ የፍትሐ ብሔር ሕግ የተቀመጡትን የውርስ ድንጋጌዎች ለዚህ ለገጠር መሬትም እንዳግባብነቱ ተፈጻሚ ይሆናሉ። ለምሳሌ ኑዛዜ በምን መንገድ መደረግ እንዳለበት፣ ወደ ታች የሚቆጠሩ ተወላጆችን ከውርስ የመንቀል ሁኔታና የመሳሰሉትም ለዚህ ለገጠር መሬት አግባብነት ይኖራቸዋል ማለት ነው። ይሁንና እንግዲህ የሚከናወነው የመሬት ውርስ ክፍፍል ወራሾች ከውርስ በፊት ያላቸውን የመሬት ይዞታ ግምት ውስጥ በማስገባት ይዞታቸውን ተመጣጣኝ ሊያደርግ በሚያስችል አኳኋን መከናወን እንዳለበት ነው ሕጉ የደነገገው። ወራሾች ወራሽ በመሆናቸው ብቻ መሬቱን እኩል የመካፈል መብት አይኖራቸውም። ውርሱ የሚከናወነው ወራሾች ከውርስ በፊት ያላቸውን ይዞታ ከግምት ውስጥ በማስገባት ሲሆን ይህም መሬትን የመሬት ተጠቃሚዎቹ በፍትሐዊነት እንዲጠቀሙ ለማስቻል ታስቦ የተደነገገ ነው። ከዚህ በፊት ወራሾች እኩል የመውረስ መብት ያላቸው ስለነበረ 4 ሄክታር መሬት የነበረውና 1 ሄክታር መሬት የነበረው ሰው እኩል ይወርሱ ነበረ። ይህን ለማስወገድ እንግዲህ ሕጉ ከአሁን የነገርኳችሁን መፍትሄ አስቀምጧል። ውርሱ እንግዲህ በፍትሐ ብሔር ሕጉ መሰረት እንዲከናወን የተደረገበትም ዋናው ምክንያት በበፊቱ ሕግ የቤተሰብ አባል በሚል በተሻረው ሕግ ላይ የተቀመጠው ለትርጉም የተጋለጠና አሻሚ ስለነበረ፣ ከዚህ በተጨማሪም ባለይዞታዎች መሬታቸውን የቤተሰብ አባል የሚባሉት እንደሚወርሷቸው ማለትም የማይወልዷቸው ልጆች እንደሚወርሷቸው ስለሚያውቁ መሬቱን ልጆቻችን የማይወርሱት ከሆነ በሚል በመሬቱ ላይ የአፈርና የውሃ ጥበቃ ስራ አለመስራት፣ በመሬቱ ላይ ደግሞ ያሉ ዛፎችን እየቆረጡ በመሸጥ ለአካባቢ ውድመት ምክንያት እየሆነና አንዳንድ ጊዜም ደግሞ መሬቱን ሊወርስ የሚችል ልጅ እንዳይማር በማድረግ ጭምርም የሚገለጽ እና ይህን ችግር ያስከተለ ነበረ። ምክንያቱም ሰፊ መሬት ይኖራቸዋል፣ የእርሻ መሬት። ስለዚህ ነገ ጠዋት ልጄ ከተማረና ስራ ከያዘ ይህንን የለፋሁበትን የደገምኩበትን መሬት ስለማይወርሰኝ ምን አደከመኝ በሚል አንደኛ እነዚህን ስራዎች አይሰሩም። ሁለተኛ ደግሞ ገና ከጅምሩ ከተማረና የመንግስት ስራ ከያዘ፣ የመንግስት ሰራተኛ ከሆነ፣ ደሞዝተኛ ከሆነ መሬትን ስለማይወርስ ከጅምሩም ለምን ይለፋል፣ መማር ምን አስፈለገው በሚል ልጃቸው እንዳይማር ያደርጉ ነበረ በበፊቱ ሕግ። ከዚህም አልፎ እንግዲህ ይዞታቸውን እንዲወርሷቸው በማሰብ ልጆቻቸውን ትምህርት እንዳይማሩ ይከለክሉ ነበረ። እነዚህን ችግሮች በማየት ነው እንግዲህ የአዲሱ የገጠር መሬት አስተዳደርና አጠቃቀም አዋጅ ይህን ችግር ሊቀርፍ በሚችል መልኩ የአንድ የገጠር መሬት ባለ ይዞታ ልጆቹ ልዩነት ሳይደረግባቸው የመንግስት ሰራተኛ ቢሆኑ፣ ደሞዝተኛ ቢሆኑ፣ በከተማ የሚኖሩ ቢሆኑ መውረስ እንደሚችሉ፣ በውጭ ሀገር የሚኖሩ፣ በሀገር ውስጥ የሚኖሩ መውረስ እንደሚችሉ ፍላጎት እስካላቸው ድረስ በኑዛዜም ያለ ኑዛዜም ይሄንን ድንጋጌ ያስቀመጠው። የበፊቱ ግን የቤተሰብ አባል በሚል ትርጉም ተሰጥቶት ልጆቹ አብረውት ካልኖሩ በስተቀር መውረስ አይችሉም ነበር። የቤተሰብ አባል ደግሞ ማለት አብሮ በጥገኝነት የሚኖር ነው እንጂ የግዴታ የስጋ ዝምድና ያለው መሆን አይጠበቅበትም ነበረ። እንግዲህ ባለው በሀገራችን አሁን የፌዴራል የገጠር መሬትን ስርዓት አወቃቀር በተመለከተ የኢፌዴሪ ሕገ መንግስት እንዳስቀመጠው እንግዲህ የመሬትን ጥበቃና አጠቃቀምን በተመለከተ ሕግ የማውጣት ስልጣን የፌዴራል መንግስቱ ነው። እንደምታውቁት ይህ የፌዴራል መንግስት በሚያወጣው ሕግ መሰረት ደግሞ ክልሎች መሬትን የማስተዳደር ሕገ መንግስታዊ ስልጣን አላቸው። ስለሆነም የመሬትን ጥበቃና አጠቃቀምን በተመለከተም ሕግ የማውጣት ስልጣን በዋናነት የፌዴራል መንግስቱ ሲሆን የክልል መንግስታት ግን የክልላቸውን መሬት ለማስተዳደር ይችሉ ዘንድ ከፌዴራል የገጠር መሬት አዋጅ ስልጣን በመነሳት አዋጅ፣ ደንብና መመሪያ የማውጣት ስልጣን በህገ መንግስቱ አንቀጽ 52 ንዑስ አንቀጽ 2 መሰረት ተሰጥቷቸዋል። በተግባርም እንግዲህ ክልሎች የተለያዩ የመሬት ህጎችን በማውጣት መሬትን በማስተዳደር ላይ ይገኛሉ። የፌዴራል መንግስቱም ህገ መንግስቱ የሰጠውን ስልጣን በመጠቀም እንግዲህ ያወጣው ይሄ የፌዴራል ገጠር መሬት አዋጅ የመሬትን ውርስ በተመለከተ ማንኛውም ባለይዞታ እንግዲህ መሬት ውርስን በተመለከተ በፍትሐ ብሔር ህጉ ድንጋጌዎች መሰረት እንደሚፈጸም ቅድም እንደነገርኳችሁ አስቀምጧል። በዚሁ መሰረት እንግዲህ የሚፈጸም ነው የሚሆነው። በመሆኑም እንግዲህ በአጭሩ ሳስቀምጥላችሁ የመንግስት ሰራተኞች፣ በከተማ የምትኖሩ፣ የራሳችሁ ገቢ ያላችሁ የወላጆቻችሁን የገጠር መሬት መውረስ ትችላላችሁ። ውርስ እንግዲህ አንዱ የገጠር መሬት ከሚገኝባቸው መንገዶች አንዱ ነው ማለት ነው። ስለዚህ ጥያቄያችሁን በበቂ ሁኔታ ይመልሳል፣ ብዥታችሁን ያጠራል ብዬ አስባለሁ። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ሱፋ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።